ሰላም ጤና ይስጥልን። ከኢትዮጵያ ሪፖርተር የዕለተ ረቡዕ ሚያዝያ 19 አበይት ዜናዎችን ይዘንላችሁ ቀርበናል። ከዜናዎቹ ጋር ሰላማዊት መንገሻ ነኝ። አብራችሁን ቆዩ። በቅድሚያም በመረጃዎቻችን የያዝናቸውን አበይት ጉዳዮቹ እናሰማችሁ። ስለ ጎንደር ከተማ ግጭት የአማራ ክልል መንግስት ስላወጣው መግለጫ፣ በሀረር ከተማ በተወረወረ ቦምብ ስለደረሰው ጉዳት፣ ከትግራይ ዩኒቨርሲቲዎች ለተፈናቀሉ ተማሪዎች ዲግሪ እንደማይሰጥ ትምህርት ሚኒስቴር ስለማስታወቁ፣ እንዲሁም የአገራዊ ምክክር ኮሚሽነሮች ጥቅማ ጥቅም ላይ ያነሳውን ጥያቄ ይዘንላችሁ ቀርበናል። እስከ ዜናችን ፍጻሜ ድረስ አብራችሁ እንድትቆዩ እየጋበዝኩኝ ቻናላችንን subscribe በማድረግ ቤተሰብ ይሁኑ። በቅድሚያም ወዳደረግነው ዜና እናልፋለን። በትላንትናው ዕለት በጎንደር በተነሳው ግጭት የሰዎች ሕይወት መጥፋቱን የአማራ ክልል አስታወቀ። የአማራ ክልል መንግስት ትላንት ሚያዝያ 18 ቀን 2014 ዓ.ም አመሻሹ ላይ ባወጣው መግለጫ በግጭቱ ሳቢያ ሰዎች እንደሞቱ፣ የአካል ጉዳት እንደደረሰና ንብረትም እንደወደመ ተገልጿል። የአማራ ሕዝብ በተለያዩ ቦታዎች ዘርፈ ብዙ በሆኑ ውጫዊና ውስጣዊ የማጥቂያ ስልቶች የተወነጨፉበትን ቀስቶች መክቶ ሳይጨርስ በታሪካዊቷና ተቻችሎና ተከባብሮ የመኖር ተምሳሌት በሆነችው ጎንደር ከተማ ውስጥ ሃይማኖትን ሽፋን ያደረገ ግጭት በመቀስቀስ የሕዝቡን አንድነት ለመስበር ጥረት ተደርጓልም ተብሏል። በዛሬው ዕለት የጎንደር ከተማ ነዋሪና የጎንደር ሕዝበ ሙስሊሙና ሕዝበ ክርስቲያኑ እንዲሁም የሁሉም አባት የነበሩት ታላቁ ሼህ ከማል ለጋስ ስርዓተ ቀብር እየተፈጸመ በነበረበት ሰዓት ከቀብር ቦታው ጋር ድንበርተኛ የሆነው ቤተ ክርስቲያን ላይ ለቀብር የሚሆን ድንጋይ እናነሳለን፣ የመስጊዱ ክልል ነው አታነሱም፣ የቤተ ክርስቲያኑ ቅጥር ነው በሚል በተወሰኑ ግለሰቦች መካከል በተጀመረ ግጭት የሰው ሕይወት ጠፍቷል፣ የአካል ጉዳትም ደርሷል ነው የተባለው። የተለያዩ ንብረቶችና ተቋማትን የማጥፋት እንቅስቃሴዎችም ተስተውለዋል። በተፈጠረው ግጭት በንጹሐን ሕይወት አካልና ንብረት ላይ በደረሰው ጉዳት የክልሉ መንግስት ጥልቅ ሐዘን የተሰማው መሆኑን እየገለጽን ለተጎጂ ቤተሰቦችም መጽናናትን እንመኛለን ሲል አስታውቋል። የአማራ ክልል መንግስት በማንኛውም አይነት የጽንፈኝነት አስተሳሰብ የሚፈጠር የሰላም መደፍረስንም ሆነ በንጹሐን ሕይወት አካልና ሀብት ንብረት ላይ የሚደርስ ጥፋትን የሚሸከምበት ጫንቃ የለውም ሲል ነው ያስታወቀው። ስለሆነም በጥፋተኞች ላይ አስፈላጊውን ሁሉ ሕጋዊና ተመጣጣኝ እርምጃም ይወሰዳል ሲል በመግለጫው አትቷል። በአሁኑ ሰዓት የክልሉ መንግስት የተከሰተውን ግጭት ለማብረድ በድርጊቱ የተሳተፉትንና ግጭቱን እያባባሱ ያሉ አካላትንም በቁጥጥር ስር ለማዋል የክልሉ የጸጥታ ኃይል፣ የሃይማኖት አባቶች፣ የሀገር ሽማግሌዎችና ሰላም ወዳድ የሆኑት የጎንደር ከተማ ወጣቶች ጋር ተቀናጅቶ ውጤታማ ስራዎችን በማከናወን ላይ እንደሚገኝም መንግስት አስታውቋል። በመሆኑም አካባቢውን በማረጋጋትና ሕግና ስርዓትን በማስከበር ግጭቱን በቁጥጥር ስር ለማዋል ተችሏል ሲልም አክሏል። የአማራ ብሔራዊ ክልላዊ መንግስት በሰው ሕይወትና ንብረት ላይ የደረሰውን የጉዳት መጠንና ሌሎች አስፈላጊ መረጃዎችን በማሰባሰብም ለህዝቡ ትክክለኛ መረጃዎችን የመግለጽ፣ የወንጀሉ ተጠርጣሪዎችን በህግ ጥላ ስር የማዋል፣ ተጎጂዎች ድጋፍ እንዲደረግላቸው የማጣራት ስራዎችን በማከናወን ለህዝብ የሚያሳውቅ ይሆናልም ሲል የአማራ ክልል መንግስት አስታውቋል። በመግለጫው አክሎም መላው የጎንደር ከተማ ህዝብ ራሱን አካባቢውና ከተማውን በማረጋጋት በመጠበቅና የበኩሉን ሁሉ አስተዋጽኦ በመወጣት መንግስት አጥፊዎችን በህግ ፊት ለማቅረብ እያከናወነ የሚገኘውን እንቅስቃሴ ከጸጥታ ኃይሉ ጎን ለጎን በመሆን በተለመደው መንገድ ትብብሩን እንዲያስቀጥልም ጥሪ አቅርበዋል። ተመልካቾቻችን አሁንም አበይት ጉዳዮችን የምናሰማችሁ ዜናዎች እንደቀጠሉ ናቸው። በሁለተኛ የያዝነው ዜናው በሀረር ከተማ በተወረወረ ቦምብ 8 ሰዎች ጉዳት ደረሰባቸው። በሀረር ከተማ ሸንኮር ወረዳ የሺመቤት ትምህርት ቤት አካባቢ በሚገኝ ዩዲ በተባለ ሆቴል ውስጥ ሲዝናኑ የነበሩ ሰዎች ላይ በትንሳኤ በዓል ዕለት እሁድ ሚያዝያ 16 ቀን 2014 ዓ.ም የትንሳኤ ዕለት በተወረወረ ቦምብ 8 ሰዎች ላይ ጉዳት መድረሱን ፖሊስ ኮሚሽን አስታውቋል። ከምሽቱ 2 ሰዓት ከ45 ላይ በሆቴል ውስጥ ተሰብስበው የነበሩ ሰዎች መሀል ቦምቡ መወርወሩን ለሪፖርተር የተናገሩት የሀረሪ ፖሊስ ኮሚሽን ኮሚሽነር ነስሪ ዘከሪያ ግለሰቦቹ ለሕክምና መወሰዳቸውን አስረድተዋል። እንደ ኮሚሽነሩ ገለጻ ግለሰቦቹ የደረሰባቸው ጉዳት ቀላልና ለሕይወታቸው አስጊ ያልሆነ ሲሆን ጉዳት ከደረሰባቸው ሰዎች ውስጥ አራቱ በማግስቱ ሰኞ ሚያዝያ 17 ቀን 2014 ዓ.ም ከሆስፒታል ወደ ቤታቸው ገብተዋልም ተብሏል። ኮሚሽነር ነስሪ ቀሪዎቹ አራት ግለሰቦች አሁንም በሕክምና ላይ መሆናቸውን ተናግረው እግራቸው አካባቢ የደረሰባቸው የመቁሰል አደጋ ከባድ አለመሆኑን አስረድተዋል። ጉዳዩ በምርመራ ላይ በመሆኑ የጥቃት አድራሾቹን ማንነት መናገር ከባድ መሆኑን የተናገሩት ኮሚሽነሩ ከጥቃቱ በተያያዘ የተጠረጠሩ አራት ግለሰቦች በቁጥጥር ስር መዋላቸውንም አስታውቀዋል። ኮሚሽነር ነስሪ ከዚህ አደጋ መከሰት በኋላ የተፈጠረ የሰላም መደፍረስ አለመኖሩን ተናግረው ከሽብር ጋር ግንኙነት ይኑረው አይኑረው መሬት ላይ በሌለና ባልተረጋገጠ ነገር መናገር ተገቢ አይደለም። በአንዳንድ ማህበራዊ ሚዲያዎች ደግሞ ዳግመኛ እንደተፈጠረ ሲናገሩ ነበር፣ ሀሰትና ያልተረጋገጠ ነው ሲሉም አክለው ገልጸዋል። ከትግራይ ዩኒቨርሲቲዎች ለተፈናቀሉ ተማሪዎች ዲግሪ እንደማይሰጥ ትምህርት ሚኒስቴር አስታወቀ። ከትግራይ ክልል ዩኒቨርሲቲዎች ተፈናቅለው በአደራ በሌሎች ዩኒቨርሲቲዎች ተምረው ለተመረቁ ተማሪዎች መደበኛ ዲግሪ ሚኒስትሩ ለመስጠት እንደሚቸገር ተገልጿል። በተለያዩ ዩኒቨርሲቲዎች በትምህርት ሚኒስቴር ዋስትና ገብተው የተመረቁ ከትግራይ ዩኒቨርሲቲዎች የተፈናቀሉ ከ4000 በላይ ተማሪዎች መደበኛ ዲግሪ ስለተከለከልን ስራ ለመቀጠርና ለመወዳደር አልቻልንም ሲሉ ለሪፖርተር በተደጋጋሚ ቅሬታቸውን ሲያሰሙ ቆይተዋል። የእነዚህ የተማሪዎች ቅሬታ የቀረበላቸው ትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ እንደተናገሩት የተማሪዎቹ ሙሉ መረጃ ሳይገኝ መደበኛ ዲግሪ ለመስጠት እንቸገራለን። ጦርነቱ ሲቆምና ሰላማዊ መረጋጋት በሰሜን ኢትዮጵያ በአስተማማኝ ሁኔታ ሲሰፍን ከመጡባቸው ዩኒቨርሲቲዎች ትምህርት ያቆሙበት መረጃ ተሟልቶ ሲቀርብ ዲግሪው ይሰጣቸዋል ተብሏል። እስከዚያው ግን በተሰጣቸው ውጤታቸውን በሚገልጽ ሰርተፍኬት ስራ መፈለግ ይችላሉ ሲሉም ፕሮፌሰር ብርሃኑ ነጋ አክለው ገልጸዋል። ሚኒስትሩ ይህንን ቢሉም ከትግራይ ክልል ዩኒቨርሲቲዎች በጦርነት ሳቢያ ተፈናቅለው ሌሎች ዩኒቨርሲቲዎች ለመመረቅ የተገደዱ ተማሪዎች ግን ትምህርት ሚኒስቴር በአንድ ሴሚስተር የውጤት መግለጫ ወረቀት ወይንም በ grade report አሰናብቶናል ሲሉም ቅሬታ አሰምተዋል። ይህ ወረቀት ደግሞ በስራ ዓለም ተወዳዳሪ ሆኖ ለመቀጠር እንደማያስችላቸው በመጥቀስም ትምህርት ሚኒስቴር ዘላቂ መፍትሄ እንዲፈልግላቸው እየጠየቁ ነው። የትምህርት ሚኒስቴር ግን አሁን ካደረግኩት የተለየ አማራጭ የለኝም የሚል ምላሽ ሰጥቷል። የከፍተኛ ትምህርት የመግቢያ መስፈርትና ድልድል ወጥ የሆነ አሰራር እንደሚበጅለትም የትምህርት ሚኒስቴር አስታውቋል። የከፍተኛ ትምህርት የመግቢያ መስፈርትና ድልድል ወጥ የሆነ አሰራር እንደሚበጅለትም የትምህርት ሚኒስቴር አስታውቋል። ከከፍተኛ ትምህርት የመግቢያ ጊዜ መራዘም ጋር በተያያዘም የሚነሱ ቅሬታዎችን በሚመልስ ሁኔታ መደበኛ የቅበላ መስፈርትና የጊዜ ሰሌዳ እንደሚወጣ ሚኒስትሩ ለሪፖርተር አስታውቋል። የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ባለፈው ሳምንት መገባደጃ ከሪፖርተር ጋር ባደረጉት ቆይታም ወደ መንግስት ዩኒቨርሲቲዎች የሚገቡ ተማሪዎች ምደባ መስፈርትም ሆነ የቅበላ ጊዜ ሰሌዳ መደበኛ ወጥ የሆነ አሰራር ይዘጋጅለታልም ብለዋል። ከዚሁ ጋር በተያያዘ የግል ከፍተኛ ትምህርት ተቋማት የተማሪዎች ምደባና የቅበላ መስፈርት በጊዜ እየተካሄደ አይደለም የሚለው ቅሬታ አብሮ እንደሚመለስም ሚኒስትሩ ተናግረዋል። በግል ኮሌጆችና ዩኒቨርሲቲዎች ገብቶ ለመማር በትምህርት ሚኒስቴር በኩል የቅበላ ውጤት ይፋ ሳይደረግ ለረጅም ጊዜ በመዘግየቱ ላይ ተቋማቱ ቅሬታ ሲያሰሙ መቆየታቸው ይታወሳል። ዋናው የገቢ ምንጫችን ተማሪዎችን በመቀበል የሚገኝ የምዝገባና መማሪያ ክፍያ መሆኑ እየታወቀ ትምህርት ሚኒስቴር የመግቢያውን ጊዜ አጓቶታል በማለትም የግል ተቋማቱ ስሞታ ሲያቀርቡ ቆይተዋል። ይህ ጉዳይ በቀጣዮቹ ጥቂት ቀናት መልስ እንደሚያገኝ የገለጸው ትምህርት ሚኒስቴርም የከፍተኛ ትምህርት ተማሪዎች ምደባን ሰኞ ዕለት ይፋ ማድረጉ ይታወሳል። የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ከሪፖርተር ጋር ባደረጉት ቆይታ ስለዚሁ ጉዳይም ጥያቄ የቀረበላቸው ሲሆን የግል ከፍተኛ ትምህርት ተቋማቱ ያቀረቡት ቅሬታ ተገቢ መሆኑንና ችግሩን እንደሚረዱትም ገልጸዋል። ችግሩ በመጪው ሳምንት መጀመሪያ ግፋ ቢል በቀናት ውስጥ እልባት ያገኛል ሲሉ ገልጸው የትምህርት ሚኒስቴር ይህንን መሰል ችግር ለመቅረፍም መደበኛ የሆነ የከፍተኛ ተቋማት ተማሪዎች ምደባ የጊዜ ሰሌዳና የመግቢያ መስፈርቶችን ወደፊት በማውጣት ችግሩን ይቀርፋል በማለት ምላሽ ሰጥተዋል። ተመልካቾቻችን፣ ከኢትዮጵያ ሪፖርተር እየተላለፈላችሁ የሚገኙት አበይት ጉዳዮቻችን አሁንም እንደቀጠሉ ናቸው። አሁን ደግሞ ወደ መጨረሻ ወዳደረግነው መረጃ እናልፋለን። የአገራዊ ምክክር ኮሚሽነሮች ጥቅማ ጥቅም እንዲስተካከል መጠየቁ ተገለጸ። የአገራዊ ምክክር ኮሚሽን ኮሚሽነሮች ከተጣለባቸው አገራዊ ኃላፊነት አንጻር የሚከፈላቸው ጥቅማ ጥቅም በቂ ባለመሆኑ ፓርላማው ማስተካከያ እንዲያደርግ ዋና ኮሚሽነር ፕሮፌሰር መስፍን አርአያ ጠየቁ። ኮሚሽኑ በፓርላማው ከተቋቋመበት የካቲት አጋማሽ አንስቶ እያከናወናቸው ያሉና በቀጣይ ሊሰራቸው ያሰባቸውን ተግባራት የሕዝብ ተወካዮች ምክር ቤት ቋሚ ኮሚቴ ሰብሳቢዎች፣ የምክር ቤቱ አፈ ጉባኤና ምክትል አፈ ጉባኤ እንዲሁም የፍትህ ሚኒስትሩና የመንግስት ረዳት ተጠሪ ሚኒስትሩ በተገኙበት ማክሰኞ ሚያዝያ 18 ቀን 2014 ዓ.ም አቅርቧል። ዋና ኮሚሽነሩ በዕለቱ አንድ ሰዓት በወሰደው አጠቃላይ የዝግጅት ሂደት ገለጻቸው በየካቲት 2014 ዓ.ም አጋማሽ በፓርላማው ፊት ቃለ መሐላ ፈጽመው ወደ ስራ የገቡት አብዛኞቹ ኮሚሽነሮች ድሮ ከነበራቸው የተሻለ ስራና ኃላፊነት ለቀው አገራዊ ኃላፊነት የተረከቡ በመሆናቸው በዚሁ ኃላፊነት ውስጥም ሊሟላላቸው የሚገቡ መብቶች በሚገባ መከበር እንዳለባቸው ተናግረዋል። በመሆኑም ኮሚሽነሮቹ የሚሰጣቸው የቤት አበልና የሚያገኙት ደሞዝ ተደማምሮ 28 ሺ ብር እንደሚደርስ፣ በዚህም አንዳንዶቹ ለተከራዩበት ቤት ክፍያ መክፈል እንደማይችሉ ዋና ኮሚሽነሩ አስታውቋል። በኮሚሽነሮቹ የሚነሱ የመብት ጥያቄዎችን የመጠየቅ ግዴታ እንዳለባቸው የገለጹት ፕሮፌሰር መስፍን የሚከፈላቸው ደሞዝና የቤት ጉዳይ ሊታሰብበት እንደሚገባም ጠቁመዋል። ኮሚሽነሮቹ ምንም እንኳን በሚኒስትር ማዕረግ የተሾሙ ቢሆንም ከ3 ዓመት በኋላ ግን ሚኒስትር ስላልሆኑ ስራ ስሩ ተብሎ ኃላፊነትና ግዴታ ሲጣል ሁኔታዎችን ግምት ውስጥ ማስገባት እንደሚገባም ዋና ኮሚሽነሩ ምክር ቤቱን ጠይቀዋል። ኮሚሽኑ ከተመሰረተ ጀምሮ እያከናወናቸው ያሉና በቀጣይ ሊተገበሩ የታሰቡ ተግባራትን በምዕራፍ በምዕራፍ በማድረግም ያቀረቡት ፕሮፌሰር መስፍን ባለፉት 2 ወራት በኮሚሽኑ ማቋቋሚያ አዋጅ ዙሪያና አጠቃላይ ተቋማዊ አደረጃጀት ላይ የተከናወኑ ስራዎችን አስረድተዋል። በቀጣይም ከፖለቲካ ፓርቲዎች፣ ከህብረተሰቡ ጋር በቀጥታ ስለሚደረጉ የውይይትና የምክክር ሂደቶች፣ ሌሎች ጉዳዮችም ማብራሪያ አቅርበዋል። ይሁን እንጂ በምክር ቤቱ ከተሳተፉ የቋሚ ኮሚቴ ሰብሳቢዎች መካከልም ኮሚሽኑ በቀጣይ 3 ዓመታት ሊያከናውናቸው ስላሰባቸው ተግባራት የሚያሳይ ስትራቴጂና ፍኖተ ካርታ ማቅረብ እንደነበረበትም ጠይቀዋል። የህግ ፍትህና ዴሞክራሲ ጉዳዮች ቋሚ ኮሚቴ ሰብሳቢ ወይዘሮ ጸገነት መንግስቱ የኮሚሽኑ ስራ የፕሮጀክት መልክ እንዳለው በመጥቀስም ለዚህ ፕሮጀክት ጠንካራ የሆነ ስትራቴጂ እንዲቀረጽም ጠይቀዋል። በመሆኑም በቀጣይ 3 ዓመታት ሊፈጸሙ የታሰቡ የስራ ድልድሎች እነማን ተዋናይ እንደሚሆኑ ሊያስረዳ የሚችል ደንብና መመሪያ መዘጋጀት እንዳለበት፣ አጀንዳ እንዴት ሊለይ እንደሚችል፣ ከማን እንደሚሰበሰብ፣ መቼ እንደሚሰበሰብ፣ እንዴት እንደሚሰበሰብና አወያዮችና አመቻቾች እንዴትና በምን መስፈርት ሊመለመሉ እንደታሰበ ሊያሳይ የሚችል መመሪያና ስትራቴጂ ተዘጋጅቶ ለውይይት መቅረብ እንደነበረበት ለኮሚሽኑ ጥያቄ አቅርበዋል። የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ ክርስቲያን ታደለ በበኩላቸው ኮሚሽኑ የዝግጅት ፍኖተ ካርታ አዘጋጅቶ መቼ ምን ሊፈጽም እንዳሰበና አጠቃላይ እቅዱን ማቅረብ እንደነበረበትም አሳስበዋል። በሌላ በኩል ገና ከጅምሩ የአገራዊ ምክክሩን የፖለቲካ ፉክክር እስኪመስል ድረስ ገዢው ፓርቲ የበለጠ ተቆርቋሪ እንደሆነ የታየበት፣ ሌሎች በተለይ ደግሞ አንዳንድ ተፎካካሪ ፓርቲዎች ሂደቱን የማጥላላትና ጣልቃ ገብነት የሚመስሉ ሂደቶችና የማይመቹ የቃላት አጠቃቀሞች መስተዋላቸውንም ገልጸዋል። በመሆኑም ኮሚሽኑ በቀጣይ ስራውን በሚገባ እንዲያከናውኑ የአስፈጻሚ አካላት የአገራዊ ምክክሩን ሂደት በሚመለከት በሚዲያ እየወጡ የሚሰጧቸው አስተያየቶችና ንግግሮች ጥንቃቄ የተሞላባቸው የኮሚሽኑን ገለልተኝነት ተጠያቂነት ውስጥ የማያስገቡ እንዲሆኑ ለማድረግም መስራት እንዳለበት ለፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ መልእክት አስተላልፈዋል። ፖለቲካው ለአገሪቱ በሽታ ስለፈጠረ በምክክርና በውይይት ለማከም የታሰበ በመሆኑ በዚሁ ሂደት ውስጥ የአገራዊ የምክክሩ ጉዳይ ፖለቲካዊ መሆኑን መዘንጋት እንደሌለበት አቶ ክርስቲያን አክለው ገልጸዋል። በውይይት ጊዜ ብዙሀን ማህበራት ይሳተፋሉ ተብሎ የቀረበውን ጉዳይ እኔ እንደ አንድ ኢትዮጵያዊና እንደ አንድ የምክር ቤት አባል እነዚህ ብዙሀን የሚባሉ የወጣት ማህበራት፣ የሴቶችና የወጣቶች ሊግ አይነት ማህበራት በዚህ ሀገራዊ ምክክር ሂደት ላይ መሳተፍ ቢኖርባቸውም የፖለቲካ ነጻነታቸውና ገለልተኝነታቸው ላይ ጥያቄ ይኖርባቸዋልም ብለዋል። በመሆኑም እነዚህ ማህበራት ሁሉንም አካል ይወክላሉ ወይም አይወክሉም የሚለውን በደንብ ማየት እንደሚያስፈልግም አስረድተዋል። ጠቅለል ያሉ ይዘቶችን የያዘ በመሆኑም በአዋጁ ላይ በዝርዝር ያልተጠቀሱ ጉዳዮችንና አዋጁን ለማስፈጸም የሚያግዝ ደንብና መመሪያ በፍጥነት መውጣት እንዳለበትም፣ በአዋጁ መሰረት አወያዮችና አመቻቾች መረጣን ለማስፈጸም እንደሚገባ የጠቀሱት የከተማ መሰረተ ልማትና ትራንስፖርት ጉዳዮች ቋሚ ኮሚቴ ሰብሳቢ ወይዘሮ ሸዊት ሻንካ ናቸው። በተለያዩ አገሮች ተጀምረው ሳይሳኩ የቀሩ ሙከራዎች አይነት እጣ ፈንታ እንዲገጥመን አንፈልግም ያሉት ወይዘሮ ሸዊት፣ እዚህም እዚያም ሀሳብ መወራወር የጀመሩ የተፎካካሪ የፖለቲካ ፓርቲ አመራሮችን ሁላችንም ከኢትዮጵያ በታች ነን፣ አገራችን ስትኖር ነው እኛም የምንኖረው። ስለዚህ የረዥም ጊዜ የአገራችን ህልም እንዲሳካ ሁላችንም ሰከን ብለን ስሜቶቻችንን ተቆጣጥረን በዚህ ሀገር ለረጅም ዓመታት ተቀምጦ የኖረ ችግር ምላሽ የሚያገኝበት የአገራዊ ምክክር እንዲሆን ሁሉም አካላት ትኩረት ይስጡበት ሲሉም አሳስበዋል። ተመልካቾቻችን፣ ከኢትዮጵያ ሪፖርተር ሲተላለፍላችሁ የነበሩት መረጃዎቻችን እነዚህን ይመስሉ ነበር። ከሌሎች የኢትዮጵያ ሪፖርተር መረጃዎች ጋር አብራችሁ እንድትቆዩ እየጋበዝኩኝ መረጃዎቹን ያካፈልኳችሁን የሰላማዊት መንገሻ ነኝ። ከኢትዮጵያ ሪፖርተር የሚተላለፉ አዳዲስ መረጃዎች ቶሎ ቶሎ እንዲደርሷችሁ ቻናላችንን subscribe ያድርጉ። Like ና share በማድረግም ወደ ሌሎች እንድታደርሱ እንጋብዛችኋለን። መልካም ቆይታ።